ቻችን በቤተሰብ ጥየቃችን ዛሬ በልዩ ሁኔታ አዲስ ከተማ ወረዳ 2 ላይ ተገኝተናል። በዚህ በአዲስ ከተማ ወረዳ 2 ነዋሪዎች በልዩ ሁኔታ መደመርን አስመልክቶ የሚቀበሏቸው እንግዳዎች አሉ። አብረን ተቀብለን የማይረሳ አስደሳች ቆንጆ ቤተሰባዊ ቆይታ እናደርጋለን። እነማንን ነው የሚቀበሉት? አብረን እንመልከት፣ እንያቸው እስኪ ተከተሉኝ። ልቀላቀላችሁ። እናትና ልጅ መሀል ልገባ ነው። አቶ ተክሌና ወይዘሮ አለም እንኳን ደስ አላችሁ። እንኳን ደስ አሎት ማማ። የቀድሞ የዚህ ሰፈር ነዋሪ የነበራችሁ ከ19 ከ20 ዓመት በኋላ የተገናኛችሁ እናትና ልጅ እንዲህ ነው የምንቀበላቸው። ደስ ይላል። አይዟችሁ። ግንቡ ተንዷል፣ ድልድዩም ተሰርቷል። ኢትዮጵያና ኤርትራ አንድ ሆነው በዚህ በአዲስ ከተማ ህዝቦች ተዳምረው ፍቅርን ይሰጣጣሉ፣ የደስታ እንባን ያነባሉ። በእንባ ተላቅሰው በእንባ ተገናኝተዋል። ትንሽ ፋታ ወስደን ከዚህ ቤተሰብ ጋር የፍቅር ቆይታ እናደርጋለን። ኢትዮጵያና ኤርትራ በፍቅር አንድ ሆነዋል። ትንሽ ጊዜ እንውሰድ። ግንቡ ተንዷል፣ ድልድዩም ተሰርቷል። የኢትዮጵያና የኤርትራ አንድነትና ደስታ ፍቅር እንደ አዲስ ተመልሶ በአዲስ ከተማ 02 አካባቢ የተለያዩ ከ19 ዓመት በኋላ የተገናኙ ቤተሰቦችን የዚህ አካባቢ ነዋሪ የቀድሞ ጎረቤቶች እንኳን ደህና መጣችሁ ብለው ሊቀበሉ በቀጠሯቸው ተገናኝተዋል። አንድ ነገር ግን ላነብላችሁ ነው። አቶ በርሄ ደሞዜ፣ ወይዘሮ አለም ነጋሽ ይባላሉ። ባልና ሚስት ናቸው። አንድ ልጅ ወልደው ሀብት ንብረት አፍርተው ይኖሩ የነበረው አዲስ ከተማ ሰባተኛ አካባቢ ነው። ብቸኛ ወንድ ልጃቸው ደግሞ ተክሌ በርሄ ይባላል። በኢትዮ ኤርትራ ጦርነት ጊዜ ኤርትራውያን ወደ ሀገራችሁ ሂዱ መባልን ተከትሎ ባልና ሚስቱ አቶ በርሄ ደሞዝ እና ወይዘሮ አለም ነጋሽ አንሄድም ቢሉ ሁኔታዎች አስገድዷቸው ከኖሩባቸው ሰፈር ሲሰናበቱ ከጎረቤታቸው ተላቅሰው ተለያይተው ነበር። ብቸኛ ወንድ ልጃቸው ግን እምቢ አልሄድም አሻፈረኝ አለ። ይህ ሲሆን የ20 ወይም የ21 ዓመት ልጅ ነበረ። የሰፈሩ ሰዎችና ጓደኞቹ ተባብረው አስቀሩ። አንድ ቤተሰብ ለሁለት ተከፈለ፣ ኤርትራና ኢትዮጵያ። አቶ በርሄ ደሞዝ ኤርትራ ውስጥ ሄደው ህይወታቸው አልፏል። ውጪ ባሉ ሰዎች ወሬው ኢትዮጵያ ተሰምቷል። ልጃቸውን ጨምሮ ጎረቤቶቻቸው ለቀብር ሳይታደሉ እዚሁ እርማቸውን አወጡ። ተክሌ ኢትዮጵያዊ ሚስቱን አግብቶ ኑሮውን እንግሊዝ ካደረገ ቆየት የት ብሏል። ለ19 ዓመት እናቱን አግኝቶ አያውቅም። ልጆቹ አያት ቢኖራቸውም አያታቸውን አያውቁም። የያዝነው ሳምንት ግን ቤተሰቡን ሰብስቦ ኢትዮጵያ ገብቷል። ከ19 ዓመት በፊት የተለያቸውን እናቱን ሊያገኝ የቀድሞ ሰፈራቸው ሰዎች፣ ጎረቤቶች ደግሞ በፍቅር የሸኟቸውን ወዳጆቻቸውን እንኳን ደስ አላችሁ ሊሉ ሽር ጉድ ብለው ሊቀበሉ ለቅዳሜ ቀጥረዋል። ቅዳሜ ላይ ደርሰናል። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ከ19 ዓመት በኋላ አልቅሰው የሸኟቸውን አልቅሰው ተቀብለዋል በፍቅር። እማማ አለም እንኳን ደስ አሎ። ምን ተሰማው ዛሬ?
በጣም ደስ ብሎኛል። በጣም ነው ደስ ያለኝ። በጣም እንዴት አድርጌ ልግለጠው? መግለጥም አልችልም።
ለ19 ዓመት የተለዩአቸው ጎረቤቶቹ፣ ልጆቹ፣ ትልልቆቹ የትኞቹ አደጉ፣ የትኞቹ እንዴት ሆኑ? ሲያዩዋቸው ምን
እንደውለት እነ ኢዮብ ማን ልጥራልሽ፣ ማን ልበልሽ?
ማንን ማንን ያውቃሉ እዚህ ውስጥ?
ሁሉንም አውቃቸው እና አሸናፊ እነ ኢዮብ እነ
የት አሉ? እና አሸናፊ እነ ኢዮብ አላችሁ?
ኢዮብ አሸናፊ
ትንሽዬ ልጅ ነበር አይደል? ኢዮብ
ትንሽዬ ነበር። እዛ ኤርሚያስም አለ። ሁሉም ኤርሚያስ ትንሽ ነበረ።
ኤርሚያስ ሴቱ ነው። ያልመጣም ኤርሚያስ።
ማርታም ትንሽ ነበረች።
ማርቲ ሴት አለች።
እሺ ማርቲ እችም ትንሽ ነበረች ዛን ጊዜ።
ማርቲ
ማን ልበልሽ? ሁሉ ጠፉ። ማን ልበል? ማን ልጥራልሽ?
አደጉ አይደል?
አደጉ ሁሉ
አግኝተዋቸው አውርተዋቸው ያውቃሉ?
በጣም በጣም አላገኘኋቸውም። አሁን ስመጣ ዓርብ ዕለት ገብቼ እሑድ ዕለት ነው እዚህ የመጣሁ።
አዎ፣ ከ19 ዓመቱ ላይ ግን አላገኟቸውም።
አላገኘኋቸውም። አሁን ነው ያገኘኋቸው።
ከዚህ ሲሄዱ የነበረው ድባብ ምን ይመስል እንደነበር እስኪ ወደ 19 ዓመት ወደ ኋላ መለስ ብለው ይንገሩኝ። ያንን ወቅት እናስታውስ።
ምን ልበልሽ፣ ምን ልበልሽ? ከዛ የነበረማ በልቅሶ በሐዘን አንድ ልጄን ትቼ መተኪያ የሌለው በግድ ነው የተለየሁ። ከዚህ ወድጄ አይደለም፣ በግድ ነው የተለየ ነው። እሱ ምንም አልሆንም፣ እኔ ከጓደኞቼ እዛ አልሄድም ብሎ ትቼው ለብቻው ሄደ። ከዛ በስንት አመቴ በስንት ጊዜ በቃ የእግዚአብሔር ኃይል ነው እንዲህ እኔ አይደለም። አሜሪካን ገባና ከነ ሁለት ልጆቹ ከነ ሚስቱ እኔ ሳላቅ የ8 አመት ልጅ ሆና ቆየችብኝ ልጅቷ አላቃትም። ወንዱ ልጅ ደግሞ የ3 አመት በዛ በዛ አዙሮ ፎቶ ስልክልኝ በስልክ ሳነጋግረኝ እዛ ገብቻ ያለሁ ስለኝ እንኳን ዛን ቀን እንኳን አልሞትኩ ሰው ነው እንደዚህ ደገፍ ያድርጎ ያዘ አሜሪካ ገባሁና ብሎ በስልክ ሳነጋግረኝ በቃ በድንጋጤ ሞትኩ። በቃ ድንግጥ አልኩና ወይኔ በሰማይ ነው በምድር ነው ያልኩ። በሰማይ ነው በምድር እዚያ ያደረስክ እኔ መርድ ነበር ጠብቆ እንጂ እንደዚህ በአካል አገኘሃለሁ ብዬ አላሰብኩም ብዬ እህቴ የነበረች እንደዛ አድርጋ ቅፍ አደረገችኝ። ከዛ ልቤን ጥፍት አለኝና እንዲህ ሩብ ሰዓት ይሆን ምንም አላውቅም። ውሃ ፈሰሱልኝ። ከዛ ነቃሁ። ስልኩም ዘጋ። እንደገና ደወለልኝ። ስደውልልኝ ትንሽ ልቤ መለስ አለና አነጋገርኩት በዳህና። ከዛ ትንሽ ቆይታ የእህቴ ልጅ አለች የልጆቹን ፎቶና የእሱን አድርጋ ስትልክልኝ እንዴ የማን ነው ልጆቹ ደግሞ እንዴት ያምራሉ እነዚህ ልጅቷም ትሰራላቸው ነው ፍረንጅ ይመስላሉ ብዬ እንዲህ ገልበጥ አድርጌ ሳይ ናትናኤል ተክለና ሄርሜላ ናትናኤል ተክለ ሄርሜላ ተክለ ብሎ በኋላ ጽፏል። ወይኔ ወይኔ አልኩ። ምን ሆነሻል? ምን ሆነሻል አንቺ? ጉድ እኔ ሳላቅ ልጆቹ ወልደዋል ወልደዋል ልጄ ወልደዋል። አንድ አይደለም ሶስት ሆነልኝ አራት ሆነልኝ ብዬ እብድ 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 ምን ልበልሽ እብድ ነው ያልኩ በቃ። ከዛ በኋላ መመለስ ሰውነቴ ደህና ሆነ። እፎይ ብዬ ተኛሁ። እሷም እግዚአብሔር የበረካት ናት። ማማ አይዞት አይዞት አንድ ቀን እንገናኛለሽ እያለች ሁል ቀን ትደውልልኛለች። ባለቤቱ ናት።
እስኪ እንተዋውቃት ባለቤቱንም ያዥና ራስሽ እንግዲህ ራስሽ ልታወሪ ነው። ማን ትባያለሽ? ግድ የለሽም እዚህ ሁሉ ሰው መሀል መቼም ቢያትይም ስምሽን ንገሪን።
አለም ፀሐይ ደግፌ ይባላለሁ።
አለም ፀሐይ፣ ተክሌን የት አገኘሽው?
እዚሁ ኢትዮጵያ።
እንዴት አገኘሽው?
ያው ጨለማው ጊዜ አገናኘን። ጨለማው ጊዜ አገናኘን። እግዚአብሔር ይመስገን ለዚህ በቅተናል። እግዚአብሔር
ስለ ሴት ልጅ ስታገባ ስለ አማቾቿ ማወቅ ትፈልጋለች አይደል? ስለ አማችሽ ጠይቀሽ ነበር? ታውቂ ነበር ስለ ቤተሰቡ?
ከዛ በፊት ነበር ግንኙነታችን። ከዛ በፊት ነበረ። በመካከል ነው ይሄ ችግር የተፈጠረው። ያው ተቃቅፈን ተደጋግፈን ለዚህ በቅተናል። እግዚአብሔር ይመስገን። የሁለት ልጆች እናት አባት ሆነናል።
ዛሬ ገና ነው ያወቅሻቸው ማማን?
አዎ።
ስለዚህ እንደ አማች እንደ አዲስ ተነስተሽ ጉልበት ስመሽ ነው የምትተዋወቂ አይደል?
አዎ አዎ።
አማችሽን ጉልበት ስመሽ።
ናት። ዶሮ ሳትሰራ ሙያ ሳትፈተን የሴትነት ጣጣን እልፍ አድርጋ ባቋራጭ ደስ ይላል። እስኪ ተክሌ አንተም አውራኝ። እዚህ ለመቅረት ቤተሰቦች ወደ ውጭ ወደ ኤርትራ ሲሄዱ አንተ እዚህ ለመቅረት ያስወሰነህ ምን ነበረ?
ማለት ተወልጄ ያደግኩት እዚህ ነው።
ማይኳን ከፍ አድርግልኝ።
ስለ ኤርትራ ብዙ የማውቀው ነገር የለም። ጓደኞቼም ወንድሞቼም እህቶቼም ሁሉ እዚህ ናቸውና የማላውቀው ሀገር እኔ አልሄድም ብዬ እሷ ብዙ እንትን አለችኝ፣ ጥዬ አልሄድም ብላ፣ ግን እኔ ግድ የለም እኔ ምንም አልሆንም፣ ወንድ ልጅ ነኝ፣ ሰርቼ እዚህ እኖራለሁ ብዬ ቀረሁኝ፣ አልሄድኩም።
እንዴት ቀረ? ከቀረ በኋላስ እናትህን አባትህን ሸኝተህ አንተ እዚህ ብቸኛ የሰፈሩ ሰው ወላጅ ቢሆንም ስሜቱስ ብቻህን መሆንህ እዚህ?
አዎ፣ ከሄድኩ በኋላ እዚህ አልኖርኩም። በቃ ይሄን ሰፈር ትቼ ሌላ ሰፈር ነው አዲስ ህይወት ነው የጀመርኩትና ያስቸግራል። ግን ምንም በቃ አማራጭ አልነበረኝም በዛ ሰዓት፣ ማድረግ የነበረብኝ እሱም ብቻ ነው።
አንዳንድ ጊዜ ግን እናት አባት ከጎን ሳይኖር የሆነ የሆነ ቀን ላይ እናቴ ብትኖርልኝ ኖሮ የሚያስብሉ ነገሮች አሉ።
አሉ። በተለይ አመት በዓሎች ሲደርሱ በቃ ያኔ በጣም ይከፋሻል።
እስኪ ንገረኝ።
በጣም በጣም ይከፋሻል። ይደውሉልኛል፣ ግን ላገኛቸው አልፈልግም። ብቻ እንደምን ብዬ አልፌዋለሁ ያን ጊዜ። ከዛ በኋላም እሷን አግኝቼ ኑሮ ስመሰረት ሁሉም ነገር ቀለለልኝ። እዛም ኑሮ ትንሽ ከበድ ስላለኝ ወደ ውጭ ሄድኩኝ። እነሱንም ወሰድኳቸው በሰላም ይኸው እናቴንም ለማየት።
ልጆች ስለ አያታቸው ያውቃሉ?
በወሬ ያውቃሉ፣ ግን አሁን ነው አሉ፣ ሁለቱም እዚህ አሉ።
ዛሬ አልመጡም። እንዴ እስኪ እንተዋወቃችሁ። ያዥና አውሪኝ። ሄርሜላ እንዴት ነሽ? እስኪ ስለ አያትሽ አባትሽ ምን ነግሮሻል?
ብዙም ስሟን አውቀው ነበር እና በፎቶ ምናምን አያት ነበር።
ቀረብ አድርጊያታ።
በቃ እሱ ብቻ ነው።
በፎቶና በስም ታውቂያለሽ። አንተስ ታውቃለህ? እሺ። ሰላም፣ ትንሽ ጊዜ ስጡን። አዲስ የመጡ እንግዶች ሰላም እየተባሉ ነው። ከመንገድ ከመግባታቸው ጋር ተያይዘው እንግዲህ እንግዶቻችንን ምሳ እየተባልን ስለሆነ አጠር አድርገን የምንጨርስ ይሆናል። ግን ጥቂት ደቂቃዎችን እንቆያለን። እሺ፣ አረፍ በሉ። አባቴ ማን ነው ስምህ? ናትናኤል። ስለማማ ታውቃለህ? አያትክን ታውቃቸዋለህ? ዛሬ ገና አወካቸው አይደል? ደስ አለክ? እሺ፣ ደስ የሚሉ ልጆች ናቸው ያሉት። እማማን ግን ስሜትና ሀሳባቸውን ብጋራ ደስ ይለኛል። እማማዬ እንዴት ኖት? ደህና ኖት?
አርጅቻለሁ፣ መነጋገር ያቅተኛል።
ኧረ አላረጁም። ስሞት ማን ነው?
ሽታ የሰማ እባላለሁ።
ዛሬ ምን ተሰማው?
እንዴ እኔ ዛሬ አይደለም ሳምንት ቅዳሜ ሲመጡ ነው ዓለም ከሰማይ የወረደች የመሰለኝ። ምክንያቱም በርሄ ደሞዜ ጥሩ አባቴ፣ ጥሩ ወንድሜ፣ ጥሩ ቤተሰብ ነን። የኔ ቤት ይኸው፣ እነሱ ቤት ይኸው። ይሄ ልጅ ትንሽ ነበር፣ እዚሁ አደገ፣ እዚሁ ሆነ። ሄዱብን ወደዛ።
እንኳን ደስ አለው።
ተመስገን። እሰይ እሰይ እናቴ፣ ለሁሉም ሰው ደስ ይበለው። እንደዚህ ደስ የሚል ነገር ያጋጥመን። እኔ ዛሬ በርሄ ደሞዜ ተነሱ ነው እንጂ የሞቱ አልመሰለኝም። እውነቴን ነው፣ እውነቴን ነው የምልሽ። ቤተሰብ ነበር። እሳቸውም እህቴ፣ እሱም ይሄም ልጄ፣ በርሄም ወንድሜ፣ ጥሩ ወንድሜ ነበሩ። ምንም ልዩ የሌለን ይመስክሩ እነሱ። እና አሁን እኔ ያረጀው በሽተኛ ሆንኩ። አሁን አይናቸውን ማየት የኔ ትልቅ ነገር ነው። ሳልሞት መምጣታቸው ተመስገን።
እንኳን ደስ አለው። እሺ፣ የዚህ ሰፈር ህብረትና አንድነት በዚህ በትልቅ ነገር ተገልጿል። የት ሄደች እታፈራው? የት ሄደች እታፈራው? ቹቹ የዚህ አዘጋጅ እኛ ጋር ደውላ እንዲህ ነገር አለ ብላ የነገረችን እሷ ናትና እንዴት ሀሳቡ እንዳመጣችሁ ምን ምን እንደተባበራችሁ ህብረትና ትብብራችሁን ከዛሬ ዝግጅት ጋር አያይዘሽ እስኪ ንገሪልኝ።
በመጀመሪያ እግዚአብሔር ለዚህ ቀን ስላደረሰን ሁላችንም እግዚአብሔር እናመሰግነዋለን። ዓለም ማለት ለሁሉም እናት፣ ተክሌም ወንድማችን ነበር። ቅዳሜ ዕለት ዓለም እቤት ሲመጡ አላመንም። በቃ የሆነ ህልምንም ነገር ነው የሚመስለን። መሽቶ ነበር። በቃ ልንሸኛቸው ስንወጣ ወንድሜ ጋር ስልክ ሲያናግሩት መቼ ነው የማገኘ ክፍልዬ ምናምን ብለው ሲሉ እንዴ አለም አይቆይም እሄዳለሁ እኮ ትንሽ ቀን ነው የቀረው ብለው ተሰናበቱን። እዛው ላይ በቆምንበት አለም በቃ ጊዜ የላቸውም፣ 2 ሳምንት ነው ያለው እና ሁሉም ጋር ቡና ጠጡ ከምንላቸው አንድ ላይ ተባብረን ለምን አንድ ዝግጅት አናዘጋጅም አልኳቸው። ያን ቀን ማታ።
ልክ እንደናንተ ህብረትና አንድነት ሀገራችንም ህብረትና አንድነቷ እንዲህ ቢሆን ያምራል አይደል?
ጠዋት በጠዋት ነው ተነስቼ እንትን አለ አለም ያቋቋሙት የሴት እድር አለ የዚህ ሰፈር እና እነሱ ጋር ጌጤ ጋር ሄድኩ። ተኝታ ነበር። ጌጤ ትንሽ አለም መጡ። አዎ አለችኝ። እና በቃ እንደዚህ ታስቧል፣ ምን ይመስልሻል አልኳት። ውይ ደስ ይለኛል። አይ መጀመሪያ ገባና ጌጤ አለምን ቡና ጠሪም አልኳት። ውይ እጠራለሁ አለችኝ። ስለዚህ ሁሉም የዚህ አይነት ሀሳብ ስላለው ድንቋም ትምጣና ይነገራትና እናንተም በሴት እድር በኩል እኔም በወጣቶቹ በኩል አሰባስበን በቃ ጊዜያቸው አጭር ስለሆነ ከጾም ፍቺ በኋላ እናዘጋጅ ይህንን ፕሮግራም አለ። በቃ ሁሉም በደስታ እሺ አለ እና በቃ በዚህ ምክንያት ይህንን ፕሮግራም እናዘጋጅ።
በጣም እናመሰግናለን። እማማ አለም እርስዎ እዚህ እያሉ ጉርብትናው፣ ቤተሰብነቱ፣ የኢትዮጵያ ኑሮ ምን ይመስል ነበር? እዛ ሄደውስ ወይኔ ኢትዮጵያ በሆን ኖሮ ወይኔ ጎረቤቶቼ ያስባለው ገጠመኝ የለም ወይ? እዛ ያለና እዚህ ያለ ጉርብትናን እስኪ ንገሩኝ።
እኔማ እዚህ ያለሁ በጣም ጉርብትና ምን ልበልሽ፣ አንድ ሰው አለም አይል አልነበረም። እኔም ምን ልበልሽ ለሁሉ እንደ እህቴ እንደ እናቴ እማማሽ ታያቸው እናቴ ናቸው። ወላጅ እናቴ እንኳን እንደዛ አይሆንም። የእሳቸው እናት ከጎጃም በጋርዶ ሲመጡ ግማሽ ግማሻችን አካፋፍሎ ነው የምመጡ የነበረው። አሳደጉኝ። ልጅ ነበርኩ፣ ትንሽ ሙሽራ ነበርኩ። ከእሳቸው ስጫወት አንድም አንድም ስል ማን ለእኔ አለም አይ ትንሹም ይሁን ትልቁም ይሁን አለም አይል አልነበረም። ከዚህ ሲሄድ በእንባ በልቅሶ በስንት መከራ ነው የሄድነው። ክፍሉ የት አለ? ክፍሉ አንድ ብርድ ልብሲ ሳንጣ በከረጢት አስገብቼ አውቶቡስ ላይ ስንሰቀል እቺ አትወስጃትም ብሎ ስወረውራት ዘበኛው እሱ ስመልስልኝ አትወስጃትም ስመልስ አለም የተውት ሌላ ቀን ይሄ ቀን እኮ ያልፋል እኛ ቤት ይቀመጥና እልክልሻለሁ እኔ አለኝ። እሺ አልኩና እንደዚህ እንደሰጠሁት አንድ አውቶቡስ ስትገባ በሩ ሁለት ተከፈተ። ውርር አረገልኝ ብርድ ልብሱ እያት በቃ እስካሁን አለች። እቺ የኔ ብርድ ልብስ አይደለም ክፍሉን የሰጠኝ እያልኩ ለብሳታለሁ እስካሁን። ከውጭ የመጣች ትልቅ ብርድ ልብስ ናት።
እዛስ ማህበራዊ ህይወት እንዴት ነው?
እዛ ትንሽ ከብዶኝ ነበር ከመጀመሪያ ባለቤቴ ሞቴ፣ ወንድሞቼ፣ እናቴ ሁሉ እኔ ስገባ ብዙ ተጎዳሁ።
ሄደው ቶሎ ተላመዱ?
ከዛ በኋላ ግን እግዚአብሔር ይመስገን በጣም ደህና ሆንኩ፣ ተሻሻልኩ። እቴ ማለች ውጪ አይዞሽ ምን ትሆኛለሽ እሱ እንኳን አለፈ እንጂ ከእንግዲህ ወዲያ ምንም አትሆኝም ብላ እየረዳችን ምን እያለችን ምን እያለችን ቤቴም ሰራሁ መሬትም ተቀበልኩ። ብዙ ነገር በጣም ደህና ሆንኩ። ከዛ በኋላ መጀመሪያ ትንሽ ከብዶኝ ነበር። ከዛ በኋላ ግን ደህና ነኝ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ደህና ነኝ አሁን።
እንኳን ደህና ሆኑልኝ። ተክሌ ኤርትራ ሄደህ አይተኸው ታውቃለህ?
ኤርትራ ልጅ እያለሁ ነው፣ አላስታውሰውም። በ6 ዓመቴ አካባቢ ነው የሄድኩት እንጂ ዛሬ አላውቀውም።
አሁን ግን የአያት ቅድመ አያቶችን ሀገር ማየት መግባት መውጣት ተፈቅዷል።
አሁንማ በቃ አሁንማ አየዋለሁ አየዋለሁ አሁን አየዋለሁ።
እሺ፣ እዚህ አብረህ ስላየውህና ስሜትህን መጋራት ስለፈለግኩኝ የሆነ ነገር በለንና በጋራ ተጫውተን ምሳ አልበሉም አዘጋጆቹ እዛ ጋር እየጮሁብኝ ነው። ስለዚህ ወደዛ እንድናልፍ እስኪ የሆነ ነገር በለኝ። መጀመሪያ ልታወቅ።
መጀመሪያ ሰለሞን ታደሰ እባላለሁ። ለዚህች ቀን ያደረሰ መድኃኔዓለምን አመሰግናለሁ። ተክሌ ወዳጄ ነው። አይ በቃ አልችልም እባክሽ።
እሺ።
እሱ ነው እንዲያው አይሄድም ያለኝ ለእኔ
እሺ፣ አይዞን።
እሱ ነው ያዘው።
ፍቅርና ስሜትን ግለጸው።
በጣም ደስ ብሎኛል። በጣም ይህን ማለት አልችልም። እዚህ ሰፈርም ከመጣሁ 20 ዓመቴ ተክሌ እንደወጣ እንደወጣ ነው። ዛሬ ነው ማማን ያየኋቸው። የዚህ ሰፈር ፍቅር አውቀዋለሁ። ብዙ ነበሩ፣ ልጆችም ነበሩ። በጣም ደስ የሚል ሰፈር። እኛ ተክሌ ጋር ስንመጣ ሰፈራችን ነው ይመስለን። እነ ማማ ጋር ተጠርተን ፀሐይ የምትባል ልጅ አለ፣ ተጠርተን ቁጭ ብለን የምንውለው የነበረው እና ደስ የሚል ህብረት አላቸው፣ ደስ የሚል ፍቅር አላቸው ይህ ሰፈር። አሁን ደግሞ አለምን ደግሞ በ20 ዓመቴ ነው አለምን ያየኋት። ተክሌ እንኳን 8 ዓመት ነው ከሄደ። ግን ይህን ሳይ ደግሞ ዛሬ በጣም ደስተኛ ነኝ። ምን እንደምል አላቅም። እንግዲህ ኢትዮጵያና ህዝቦቿን እግዚአብሔር ይባርካት፣ እንዲሁም ኤርትራን ህዝብ እግዚአብሔር ይባርከው። እግዚአብሔር ይስጥልን። አመሰግናለሁ።
በፋና ቀለማት የቤተሰብ ጥየቃ ሰዓታችን አዲስ ከተማ 02 አካባቢ ተሳስቻለሁ፣ አርማለሁ። ወረዳ 2፣ አዲስ ከተማ ወረዳ 2 አካባቢ ተገኝተን ከ19 ዓመት በኋላ የተገናኙ እነዚህ ሁሉ ቤተሰቦች፣ እናትና ልጅ አይደለም የተገናኘው ዛሬ፣ እነዚህ ሁሉ ሰዎች ናቸው። በዛሬው ቀን ደግሞ እነዚህ ሁሉ ሰዎች ብቻ ሳይሆኑ ኤርትራውያንና ኢትዮጵያውያን መላው ሕዝብ ተገናኝቷል። ምስጋና ለእናንተ ላቅርብ እኔ። የነበረንን ቆይታ በዚሁ አጠቃልያለሁ። ወደ ስቱዲዮ ሄደን ቀሪ ፋና ቀለማትን መዘጋጃ ፕሮግራም ነው የምትከታተሉት። እኛ ግን እንጫወት የደስታ አይደል? እሺ፣ ጨዋታችን ይቀጥላል። በእኔ በኩል አበቃው። መልካም ጊዜ። በጣም ነው የማመሰግነው። እሺ ማማዬ፣ በጣም አመሰግናለሁ።